ባለትዳርና የአንድ ልጅ እናት ስትሆን አያት ለመሆን በቅታለች። ለ25 ዓመታት የኖረችው በጀርመን ሀገር ነው። አሁን ላይ በሀገሯ ለመኖር ወስናለች። በጉዲፈቻ ልጆችን ማሳደግም የሁል ጊዜ ህልሟ ነበር። ምኞቷ አሁን ላይ ተሳክቶ ከክበበ ፀሐይ የህፃናት ጊዜያዊ ማቆያ እንክብካቤ ማዕከል ህፃናትን በመውሰድ እያሳደገች ትገኛለች።
እግዚአብሔር ይመስገን 6 ልጆች ወስጃለሁ። ቢሰፋ ደግሞ ጨምራለሁ እንደ እግዚአብሔር ፍቃድ ማለት ነው። እና ደስተኛ ነኝ። ልጆች ፍቅር ናቸው። ልጆች ደግሞ ቤተሰብ ይፈልጋሉ፣ ይወዳሉ፣ ፍቅር ነው የሚፈልጉት እንዳየሁት ከሆነ። እና እግዚአብሔር ይመስገን ሁሉም ደግሞ ጥሩ ናቸው፣ ጤነኞችም ናቸው። እግዚአብሔር ይመስገን። እነሱን አሳድጎ ለቁም ነገር ማድረስ ነው፣ በቃ ሌላ ነገር የለውም።
የህፃናት አጠቃላይ መብትና ደህንነታቸው እንዲከበር፣ ፍትሐዊ በሆነ መንገድ ተጠቃሚነታቸው እንዲረጋገጥ የአዲስ አበባ ከተማ አስተዳደር ሴቶች ህፃናትና ማህበራዊ ጉዳይ ቢሮ እየሰራ ይገኛል።
በቀዳማዊ ልጅነት ፕሮግራም ስራችን ወይም ECD በምንለው ማዕቀፍ ውስጥ ያሉት ቢሮአችን የወሰዳቸው በርካታ initiative ኦች አሉ። ይሄ የክብርት ከንቲባችን legacy ሆኖ ነገር ግን ደግሞ ለቢሮአችን ከተሰጠው ተልዕኮ ወሳኝ ከሚባለው ውስጥ አዲስ አበባ በአፍሪካ ምርጧ የህፃናት ማሳደጊያ ከተማ እንድትሆን ነው ተግተን እየሰራን ያለ ነው። ይሄ በ3 ዓመት ውስጥ ሰፋፊ initiative ኦችና ግቦችን ይዘን እየሰራን እንገኛለን። ከነዚህ መካከል አንዱ የቀጥታ የአልሚ ምግብ ድጋፍ ነው። ይሄ የአልሚ ምግብ ድጋፍ ብለን የምንለው እናቶች ከጽንሰት ጊዜያቸው ጀምሮ እስከ 3 ዓመት ህጻናት ያላቸው እናቶች አገልግሎት የምንሰጥበት ትልቅ ፕሮግራማችን ነው ብሎ መውሰድ ይቻላል።
አዲስ አበባ ህጻናትን ለማሳደግ በአፍሪካ ምርጧ ከተማ ለመሆን ራዕይ ሰንቃለች። ይህንን ራዕይ የሰነቀችው ትውልድ ላይ ያልተሰራ ስራ ለዛሬ የተለያየ ክፍተትና ስብራት እንደዳረገን በማመን ነው።
በጉዲፈቻ ወይም በአድራ ቤተሰብ ህፃናቱ የማይወጡ ከሆነ ተለይተው የሚያድጉበትን መንገድም ቢሮው ያመቻቻል። በክበበ ፀሐይ የህፃናት ጊዜያዊ ማቆያ እንክብካቤ ማዕከል በቀጨኔና በኮልፌ የጤናና የስነ ልቦና አገልግሎቶችም እየተሰጡ ይገኛሉ።
ኢትዮጵያ ውስጥ በወጣት ጥፋተኛ የምንላቸው ወይም የተለያዩ ወንጀል ነክ ነገሮችን ሰርተው የሚመጡ ህጻናት ልጆች እድሜያቸው ከ9 ዓመት እስከ 15 ዓመት የሞላቸው እነዚህ ህጻናት ልጆች የተለያዩ ወንጀሎችን ሰርተዋል። ነገር ግን ደግሞ በማረሚያ ቤት ውስጥ ማስገባት ስለማይቻል፣ ሕጉ ስለማይፈቅድ ወደኛ ተቋም እያስገባን በርካታ አገልግሎት የምንሰጥበት ተቋማችን ነው ማለት ነው።
መረጃዎች እንደሚጠቁሙት በአፍሪካ 55 ሚሊዮን፣ በኢትዮጵያ ደግሞ 4.5 ሚሊዮን ወላጅ አልባ ህጻናት ይገኛሉ። በዚህም ምክንያት አሳዳጊዎች እንደ ልጅ ለማሳደግ ልጆችን በጉዲፈቻ ወይም በአድራ ቤተሰብ ይረከባሉ። መልካም ስራ ለመስራት መሰጠት ያስፈልጋል። ይህም በማድረጌ በስጋም በነፍሴም እደሰታለሁ። በጉዲፈቻ የተረከብኳቸውን ህጻናት እንደ ልጆቼ አድርጌ በማሳደግ ላይ ይገኛለሁ። ልጆቼ ሜላት፣ አቤሜላክ፣ አብዲና ማርክ ይሰኛሉ። በተለይ ሁለቱ አካል ጉዳተኛ በመሆናቸው እነሱም መርዳት በጣም ያስደስተኛል። የተለየ እንክብካቤም አደርግላቸዋለሁ።
በጉዲፈቻ ልጅ ማሳደግ ከመውለድ የሚበልጥ በመንፈሳዊም በነፍስም በስሜትም የማይለካ፣ በምንም አይነት መንገድ የማይለካ ደስታ፣ satisfaction ያለው ነገር ነው።
ተፈጥሮ ቤተሰብ ይፈልጋል። ልጆች ምርጫ ስለሌላቸው በተቋማት ያድጋሉ። ነገር ግን ህፃናቱ በቤተሰብ መካከል ማደጋቸው እንደ ሰው እንዲያድጉ ያደርጋቸዋል ትለናለች አራት ልጆችን ከክበበ ፀሐይ በጉዲፈቻ ወስዳ እያሳደገች የምትገኘዋ እናት። በመቀጠልም ሳገባ ወልዳለው፣ ባልወልድም ልጆች እንዳሉኝ ነው የማውቀው። ስለ ጎደለኝ አይደለም ልጆችን የማሳድገው፣ ለሌሎች ብርሃን ለመሆን ነው እንጂ።
ይሄ ልጅ ይሄ ጉዳት ስለደረሰበት ማንም ሳይወስደው በተቋም ውስጥ እድሜውን አሳልፎ ከዛ በኋላ ወደ ማህበረሰቡ ይቀላቀላል። ማህበረሰቡን ራሱ ይቀበለዋል ወይ? ይወደዋል ወይ? እኔስ ጋ ባመጣው እናት በሆነው ነገ ይሄ ልጅ እንደሱ የተጎዱትን የማይሰበስብበት ምን ምክንያት አለ?
እናት ለመሆን ሳስብ ከእከሌ ድጋፍ አገኛለሁ ብዬ አይደለም፣ ተከራይቼ በምኖርበት ግቢ በተቻለኝ የሚፈልጉትን አሟልቼ ለማሳደግ እንጂ። በተለይ አካል ጉዳተኛ ልጆችን ለማሳደግ ሰው ድፍረት ያጣል። እኔ ግን በምርጫዬ ወስጄ እያሳደግኳቸው እገኛለሁ።
የወሰድኳቸው አራት ልጆች ኢትዮጵያን ናቸው። ከሌላ ሀገር አይደለም የወሰድኳቸው፣ የሀገሬ ልጆች ናቸው። እዚህ እናት በሆናቸው ምንም ትንሽ ነው የምከፍለው ከማገኘውም ነገር አንጻር፣ እነሱ ደግሞ ነገ ከሚሆኑትም ነገር አንጻር ትንሽ ነው የሚከፈለው ነገር፣ ብዙ አይደለም። ግን እኔ የእውነቴን የምነግርሽ ነገር ልጅ ማሳደግ ከምትሰጪው የምትቀበየው ነገር የሚበልጥበት ትልቅ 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 ደስታ፣ ደስታ የሚለው ቃል የማይገልጸው ስሜት ያለበት ነገር ነው።
ጉዲፈቻን በተመለከተ የማህበረሰቡ እይታ ሙሉ አይደለም። ይህን ለማሻሻል ብዙ መስራትን ይጠይቃል። እኔም የበኩሌን ጥረት እያደረግኩ እገኛለሁ። በቀጣይም ሁለት ህጻናትን ለመውሰድ በሂደት ላይ እገኛለሁ።
በትምህርት ቤት አካባቢ ትምህርት ቤት ይዘሻቸው ስትሄጂ አዲስ መሆን፣ የትምህርት ቤቶች መፍራት፣ እንደዛን አይነት ልጅ ለመቀበል መፍራት አጋጥሞኛል። እና ደግሞ ያው አብሮ ተከታትሎ ሁልጊዜም አጠገባቸው የሚሆን ሞግዚት ያስፈልጋቸዋል። ሌላው ልጆች ሲወለዱ ከአራተኛው ልጄ የ colostomy reversal surgery ያስፈልገው ነበርና እንደዚህ አይነት complication ያለባቸው ልጆች ሲኖሩ ትንሽ ዋጋ መክፈል ይጠይቃል።
በጉዲፈቻ ልጆችን ለሚወስዱ ወላጆች ከሚመለከተው አካል በቂ ድጋፍና ትብብር ቢደረግላቸው የተሻለ ይሆናል የሚል አስተያየት አቅርባለች። ወላጆቻቸውን በተለያየ ምክንያት ያጡ መንገድ ላይ ተጥለው የተገኙ ህጻናትን ከ11ዱም የፖሊስ መምሪያዎች ተነስተው ወደ ማዕከሉ ሲመጡ እንክብካቤና ድጋፍ የሚያደርግ ተቋም ነው። በተጨማሪም ተጠፋፍተው የሚገኙ ለጥቃት ተጋላጭ የሆኑና ጥቃት የደረሰባቸውን ህጻናት ተቀብሎ ተገቢውን ድጋፍና እንክብካቤ ያደርጋል። የሕክምና፣ የምገባና ተያያዥ ድጋፎችን ያደርጋል። በ1952 ዓ.ም የተቋቋመው ይህ ተቋም አሁን ላይ ለ220 ህጻናት አገልግሎት እየሰጠ ይገኛል። በክበበ ፀሐይ የህጻናት ጊዜያዊ ማቆያ እንክብካቤ ማዕከል።
አብዛኞቹ ልጆች ከውጭ ሲመጡ የምግብ እጥረት፣ የተወሰኑ ኢንፌክሽኖች፣ pneumonia ምናምን ይዘው ይመጣሉ እና ከመቀላቀላችን በፊት እሱን መጀመሪያ እንለያለን። እሱን ከለየን በኋላ የምግብ እጥረት ያለባቸው ልጆች ከሆኑ እና ሌላ የተለየ የከፋ ህመም ከሌላቸው separate room አለን፣ ክፍል እዛ እናስገባና እንደየዲግሪ ያለው የምግብ እጥረት እንደየአይነቱ Plumpy'Nut የሚባል አለ፣ እሱን እንሰጣለን። ሌሎች ደግሞ የወተት አይነቶች አሉ፣ F75፣ F100 የምንላቸው እነሱን እንሰጣለን። ከእነሱ ጋር አብረን የምንሰጣቸው አንዳንድ supplement የምናደርጋቸው መድኃኒቶች ምናምን አሉ። እነሱን እናደርግና ደህና ሲሆኑ አላቸው በእድሜ የተከፋፈለ ክፍል ወደዛ እናስገባቸዋለን።
እኛ ተቋም ህጻናት በብዛት ይመጣሉ። የሚመጡ ህጻናቶች ውስጥ በጉድፈቻና ባደራ ሊሰጡ የሚችሉ ህጻናት ወደ ተቋማችን ስለሚመጡ ማህበረሰቡ ይህንን በማየት ከኛ ልጆች እየመጣ እየወሰደ ልጆች ቤተሰብ ስለሚያስፈልጋቸው ቤተሰብ ጋር ቢያድጉ የተሻለ ስለሆነ እየመጡ ከኛ እንዲወስዱ ማህበረሰቡም ይህንን እንዲያበረታታ እና ይህንን የሚያደርጉትን ሰዎች እንዲደግፍ እና ግንዛቤ እንዲፈጥር እንዲያሳውቅ እንጠይቃለን።
ወላጅ የሌላቸው ህጻናት ልጆች እናገኛለን። ይሄ ከተለያዩ አካላት ጋር በጋራ እንሰራለን። አንዱ ፖሊስ ነው። ፖሊስ ከወላጅ የተለዩ በተለያየ ምክንያት ወላጆቻቸውን ያጡ ህጻናት ልጆችን ወደኛ የሚያመጣበት መንገድ አለ። ፖሊስ ብቻ አይደለም፣ ደግሞ ሌሎችም አካላት በተለያዩ አጋጣሚዎችና ሁኔታዎች ህጻናት ልጆች ወደኛ ይመጣሉ። እነዚህን ጨቅላ ህጻናት ልጆች የምግብ አገልግሎት እንሰጣለን። የ psycho treatment ይደረግላቸዋል። የተለያዩ የእንክብካቤ modality ዎች አሉን። እንክብካቤ የሚያገኙበት ሁኔታ ይፈጠራል። የአልባሳት አገልግሎት፣ የጤና አገልግሎት እና ሌሎችም በጣም በርካታ አገልግሎችን በተቋም ውስጥ እንሰጣለን።
ከቅድመ ወሊድ እስከ 6 ዓመት የዕድሜ ክልል ውስጥ የሚገኙ ሕፃናት የቅድመ ልጅነት ዘመን እድገት ተብሎ ይጠራል። ይህ ጊዜ ፈጣን የሆነ አካላዊ፣ አእምሯዊ፣ ስነልቦናዊ፣ የቋንቋ፣ የማህበራዊና ስሜታዊ እድገት የሚከናወንበት ነው። በተለይ የመጀመሪያዎቹ 3 ዓመታት ወሳኝና አእምሮ ከመቼውም ጊዜ በላይ እጅግ ከፍተኛ በሆነ ፍጥነት የሚያድግበት፣ የወደፊት ሕይወታቸው ስኬታማነት መሰረት የሚጣልበት በመሆኑ ቢሮው በትኩረት እየሰራበት ይገኛል። ለእናቶችና ህጻናት ልዩ ትኩረት በመስጠትም ከቅድመ ወሊድ እስከ 3 ዓመት ላሉ ህጻናትና ለወላጆቻቸው ጤናንና ምግብን በተመለከተ የተቀናጀ አገልግሎት በሰው ተኮር ፕሮግራም ይሰራል።
የምግብ እጥረት ተብዬ ኪሎዋ አንሶብኝ የማበላት አጥቼ በኪሎዋ ምክንያት ሕክምና ማግኘት አልቻለችም ነበረ። ግን ወደዚህ ወደ አልሚ ምግብ ከተመዘገብኩ በኋላ ያንን ምግብ 3 ወር ተጠቅማልኝ ኪሎዋ ጨምሮ ሕክምና እንድታገኝ ረድቶኛል።
ይሄን እድል ባላገኝ ኖሮ እኔ ይሄንን ግብአቶች ሞልቼ ማብላት አልችልም ነበር። ይሄ ግብአቶች ደግሞ ያው ከልጅ አልፎ አሁንም እኔ እንደዚህ ነፍሰ ጡር ነኝና ለዚህም ጭምር እየረዳኝ ነው።
ችግሬን አይተው ምናምን ፎቶ አንስተው ቤቴን ከችግሬ አንጻር ነው ወደዚህ ልመጣ የቻልኩት።
ለነገ ሀገር ተረካቢ የምንላቸው ዜጎች ብቁ እንዲሆኑ፣ ንቁ እንዲሆኑ፣ ጤናማ እንዲሆኑ በስነ ልቦናቸውም በጤናቸውም በአካልም ሙሉ ስብዕና ያላቸው ህጻናት ልጆችን ወይም ዜጎችን ለመፍጠር መጀመሪያ እናት በጽንሰት ጊዜዋ ጀምሮ እስከ 3 ዓመት ያላት ህጻን ልጅ ነፍሰ ጡር የሆነች የምታጠባ እናትና ልጇ እስከ 3 ዓመቱ ድረስ የቀጥታ አልሚ ምግብ ድጋፍ እንሰጣለን።
በቀዳማዊ ልጅነት የእድገት ፕሮግራም ሀገርን የሚረከብ ዜጋ ለመፍጠር ህጻናት ላይ ትልቅ ትኩረት በመስጠት እየተሰራ ይገኛል። ከዚህ ውስጥ 10 አይነት የቀጥታ አልሚ ምግቦችን በዝቅተኛ የኑሮ ደረጃ ላሉ እርጉዝ እናቶችና ህጻናት በተመረጡ ዩኒየኖች አማካኝነት ማቅረብ ተጠቃሽ ነው።
አሪፍ ነው። መጉላላት የለም ምን የለም። እንመጣለን በሰዓቱ በተጠራንበት በወሩ በስነ ስርዓት ይዘን እንሄዳለን።
5 ኪሎ ድንች፣ 3 ኪሎ ካሮት፣ 1 ኪሎ ምስር፣ ወተት፣ ዘይት፣ ፍርኖ ዱቄት እነዚህ እነዚህ ይሰጡናል። በየወሩ አስቤዛው የእሷ ሲመጣ ለሌሎችም ይጠቅማል።
ልጆቼ እስከዚህ ነው። አሁን አብሶ አንደኛው በጣም በቀን ስራ ምናምን እየሰራው ነበርና ያሳደግኳትኝ። የአሁኑ ግን በቃ አይምሮውም ሁሉ ነገሩ ፈጣን ነው። በጣም ጥሩ ነው።
በቦሌ ክፍለ ከተማ ንስርና ፋና የሚባሉ ሸማቾች የህብረት ስራ ማህበር ለ1077 እናቶች የቀጥታ አልሚ ድጋፍ ስርጭት ይሰጣል። በተመሳሳይ በጉለሌ ክፍለ ከተማ ስርጭቱ ሲከናወን ተመልክተናል።
በምናሰራጭበት ሰዓት ሁሉንም በፍትሃዊ መንገድ ነው የምናያቸው።
አመራሮች፣ ባለሙያዎች ጭምር ወርዶም ታይቶ በትክክል ምልመላው ትክክለኛ ስለመሆኑና ይሄ ድጋፍ የሚገባቸው መሆኑን አረጋግጠው ወደኛ ከተላከ በኋላ ወደ ማዕከል ተልኮ እንዲጸድቅ ይደረጋል ማለት ነው።
ያሉን መንታ ልጆች ናቸው። ወደዚህ ድርጅት ልመጣ የቻልኩትኝ በሴቶችና ህጻናት ነው እና አሁን በየወሩ አስቤዛ ይሰጠናል። የማገኘው በእነዚህ በመንታዎቹ ልጆች ነው።
3 ዓመት ከሞላቸው በኋላ እዛ ውስጥ ደግሞ ገብተው መንግስት ባዘጋጀው በነፃ እዛ ውስጥ ገብተው እንዲጠቀሙ ይደረጋል። እናቶች ደግሞ የሚችሉትን ስራ ሰርተው የሚመቻች የስራ እድልም አለ። በተለያየ ዘርፍ ተጠቃሚ እንዲሆኑ እናቶች፣ ሴቶች ላይ እንሰራለን።
አልሚ ምግብ በየወሩ በማግኘታችን ልጆቻችንም ሆነ እኛ ተጠቃሚ ሆነናል። በእድገታቸው በአእምሯቸውና በስብዕናቸው ላይ ለውጦችን ተመልክተናል።
ልጆች ካልበሉ መቼም እድገታቸውን አታይም አይደለም። አሁን ልጆቼ ይሄን አልሚ ምግቡን እየወሰድኩ ወተትም በስነ ስርዓት እየጠጡልኝ ነው። ያለውን ነገር ሰርቼ ለልጆቼ እየሰጠኋቸው ነው።
እኔም ታምሜ በቃ እንትን ብዬ እቤት ነበረ ያለሁት። በዚህ መሀል ይሄ እድል መጣልኝ። አሁን እግዚአብሔር ይመስገን ቢያንስ ልጆቼ ጣፈጥ ያለ ነገር መብላት እንትን ትላለች እና የአእምሮ እድገቷ ላይ ደግሞ በጣም እንትን ናት። በቃ ጥሩ እንትን አላት። አስተዳደጓ፣ የሰውነቷ የድሃ ልጅ አትመስልም። እግዚአብሔር ይመስገን።
ህጻናት ልጆች የተመጣጠነ ምግብ ማግኘት አለባቸው። ቅንጨራን ለመከላከል እናት ከወለደች በኋላ ሳይሆን ከመውለዷም በፊት በእርግዝና ወቅት ማግኘት ያለባትን ምግብ ልታገኝ ይገባል። በመሆኑም በአዲስ አበባ ከተማ በ119 ወረዳዎች የቀጥታ አልሚ ምግብ ድጋፍ እየተሰጠ ይገኛል።
መቀንጨርን የምንለው አንድ ህፃን ሲቀነጭር ሰውነቱ ብቻ አይደለም፣ በዛው ልክ አእምሮ ይቀነጭራል። አእምሮ ቀነጨረ ማለት ደግሞ በዛው ልክ የተለያዩ የአእምሮ ስራዎች brain function የምንለው ማለት ነው የሆነ ቦታ ላይ ይገታሉ። የመጀመሪያ 3 ዓመት ላይ አልሚ ምግብ የጎደለው ህፃን ሙሉ እድገቱ ሙሉ አይሆንም። የሆነ ቦታ ላይ የሆነ ነገር ይጎድለዋል። ወይ ከሰው ጋር አይገባባ፣ ወይም ሰውነቱ ቀጫጫ ይሆናል፣ ወይ ሀሳቡ ላይ creativity ወይንም ደግሞ መፍጠር ላይ ችግር ሊኖረው ይችላል። የሆነ ቦታ ላይ እንዲህ ብለህ ሰው ሁሉ የማይለየው የሆነ ጉድለት ይኖረዋል ማለት ነው።
የህፃናት ማቆያዎች እንዲሁም ለህፃናት እድገት አስፈላጊ የሆኑ አገልግሎቶች በሁሉም አካባቢዎች አልተስፋፉም። በርካታ ህፃናት ይህንን እንክብካቤ በተሟላ ሁኔታ አያገኙም። በመሆኑም ችግሩን ለመቅረፍ የቀዳማዊ ልጅነት በአዲስ አበባ ከተማ በሚገኙ ቢሮዎች፣ በጤና ተቋማት፣ በክፍለ ከተሞች፣ በቴክኒክና ሙያ ትምህርት ቤቶች፣ በትምህርት ተቋማት ለህፃናት የቀን ማቆያዎችን በማደራጀትና በማስፋፋት ስታንዳርዱን በማስጠበቅ በአራት ዋና ዋና ክፍሎች እየሰራ ይገኛል።
ልጄ እዚህ ነው የምትውለው። በፊት daycare አስገብቻት እዛ ሰፈር ውስጥ በገባች በ15 ቀኗ ጆሮዋ መምገል ጀመረ ማለት ነው። ብዙ ሕክምና አድርጌያለሁ፣ ግን አልዳነችልኝም። በቃ ለእኔ solution ኔ ይሄ ነው ብዬ እዚህ ማምጣት ሲጀምር አሁን እግዚአብሔር ይመስገን በጣም ደህና ናት።
በአግባቡ ሰራለሁኝ። ምክንያቱም እዚህ ያለ ሀሳብ ነው ማስቀምጣቸው። ከዛ በፊት በተደጋጋሚ ሰራተኞች ሞክሬ ነበር፣ አልሆንልኝም። መንታ ልጆች ለመያዝ ፈቃደኛ አይደሉም ሰራተኞች ማለት ነው። ከዛ ውጪ ያው still እስካሁን 2 ዓመት ከ9 ወር ሆኗቸዋል። እዚሁ ናቸው ያሉት። ጥሩ ሁኔታ ላይ ነው ያሉት። ጤናማ ናቸው።
ትኩሳት ቢኖራት የሆነ ህመም ቢኖራት ቶሎ መጥቼ የማየት advantage አለኝ። Even አሁን 4 ሰዓት ላይ ምግብ በልታ ማታውቀው አይነት ምግብ ባመጣላት እንደበላችና እንዳልበላች check አደርጋለሁ።
በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ 67% ሴት ሰራተኞች ይገኛሉ። እናቶች በስራቸው ክፍተት እንዳይፈጥሩና የስራ ጫና እንዲቀንስላቸው ብሎም ልጆቻቸው በሙሉ ጤንነት እንዲያድጉ ታስቦ ለ20 ህጻናት ደረጃውን የጠበቀ የህፃናት መዋያ ተገንብቷል።
በሰራተኛ ነበረ ቤት ውስጥ የማቆየው እና ያለኝ ነገር እዛ አካባቢ የነበረኝ ነገር በጣም አስቸጋሪ ነበር። በቤት ውስጥ የሚይዙትም ሞግዚቶችም እንደ እናት በቃ ልጄ ምን በላ ምናምን ከኔ በላይ እንደኔ ከሚይዘው በላይ እነሱ አድርገው ይዙልኛል።
ክፍያም የለውም። ሁሉም ነገር በመንግስት ነው። እኛ ምንም የሚጠይቅ ምግባቸው በቃ ያው እንትን የሚፈልጉት ነገር አሟልተን ይዘን እንመጣለን። ከዛ ውጪ ከኛ የሚጠበቅ ነገር ምንም የለም።
በጣም ልጆቹ ደስተኞች ናቸው። እናቶቻቸውም እፎይ ብለው ስራቸውን እንዲሰሩ። እኔ እንደውም አንዳንድ ጊዜ እንዴ እነ ማሚ ለምንድን ነው ስልክ እንኳን ደውላችሁ ልጄ እንዴት ነች አትሉም እንዴ ምናምን እላቸዋለሁ። ግን ለእናንተ ሰተን ነው የሚሉት። ለእናንተ ሰተን እናንተ እኮ ከኛ በላይ እያደረጋችሁ ነው ለልጆቻችን እያሉ በጣም እያመሰገኑ ነው።
ከልጅነቴ ጀምሮ ማለት እችላለሁ አብሬ ነው ያደግኩትና እንደ ራሴ ልጆች ነው የሚመስሉኝ። በቃ አብሬ ስጫወት ስስማቸው በቃ ማለት እኔ እንጃ እኔ አብሬ ነው ያደግኩት እና የሰው ልጅ ምናምን እንኳን አይመስሉኝም። በቃ እንደ ራሴ የወለድኳቸው ልጆች ነው የሚመስሉኝ ያለኝ ፍቅር ማለት ነው።
ከልጆች ጋር እዚህ በዛ ያለ ቤት ምንም አይነት ተግባቦት የለውም። ግን አሁን ላይ ከዚህ ከልጆች ጋር ሲውል ደግሞ ብዙ አይነት ተግባቦት አለው። ሰው በጣም ይቀርባል። በቃ እዚህ ያስተማሩትን ነው እኛ ላይ የሚተገብረውና ያ በጣም ለልጁም ሆነ ለእኛ ጥሩ ነው።
በጣም ፈጣን ናት። አሁን already አፍ ፈታለች። ወንዶች ግን ያው በባህሪያቸው ትንሽ ይዘገያሉ መሰለኝ። ገና ነው ትንሹ ልጄ ትንሽ አሁን እየተለማመደ ነው።
አንድ ልጇንም በቅርብ አገኘ ተንከባከቤ ማለት ነው። በሁለተኛ ደረጃ ደግሞ ስራ አይበደልም።
በሻይ ሰዓታቸው መጥተው ልጆቻቸውን አየት አድርገው ይሄዳሉ፣ ይመግባሉ፣ መመገባቸውን ያያሉ። Concentrated ሆኖ ስራቸው ላይ ሙሉ ውጤት ነው እያመጡ ያሉት።
ሰፋፊ ቤት እያላቸው በኢኮኖሚ የሚቸገሩ እናቶችን ለመርዳት ታስቦ የተዘጋጀ የቀን ማቆያ ነው። Day Mother ተብሎ ይጠራል። ሰፈር ውስጥ ያሉ እናቶች ልጆቻቸውን በአቅራቢያቸው የሚያሳድጉበት ቦታ ነው። በዚህም የቤት እመቤት እናቶች የስራ ዕድል እንዲያገኙ ተደርጓል።
በአንድ መንደር ውስጥ የሚኖሩ ወጣት ሴት ልትሆን ትችላለች፣ እናት ሴት ወይም እድሜዋ ከፍ ያለችም ልትሆን ትችላለች። ነገር ግን ህጻናት ልጆችን ሰብሰብ አድርጋ ልትይዝ የምትችልበት ስታንዳርዱን ያሟላ ግቢ መኖሪያ ቤት ካላት እሱን በመጠቀም ለእሷም የስራ እድል ነው የምንፈጥርላት። በአካባቢዋ ላሉ እናቶችም ደግሞ በአካባቢው ባለ በጎረቤቶች ውስጥ ወይም በአቅራቢያ ባለ በምታውቃቸው ሰዎች ውስጥ ልጆቿ የቀን ማቆያ ወይም daycare የሚያገኙበትን አግባብ እንፈጥራለን። ህጻናት ልጆችም ደግሞ ቤት ውስጥ ከሚቀመጡ ይልቅ ግን ወይም ደግሞ በተማሩ በሰለጠኑ professional በሆኑ ሰዎች እንክብካቤና አገልግሎት ማግኘት የሚችሉበት ሁኔታ ይፈጠራል።
ቢሮ ባመቻችላት የስራ ዕድል መስከረም 3 2017 ዓ.ም የራሷን ሁለት፣ የሞግዚቷን አንድ እንዲሁም 16 የሰፈሯን ልጆች ተቀብላ በራሷ መኖሪያ ቤት ስራ ጀመረች።
ከ6 ወር ጀምሮ የሚይዝላቸው ያጡት እናቶችም እየያዝኩ ነው። እኔም ተጠቃሚ ነኝ፣ ያ ማህበረሰብ ተጠቃሚ ነው።
ያየሁት ለውጥ እግዚአብሔር ይመስገን እሱ ከልጆቹ ጋር እዚህ ስለሚውል ብዙ አፍ አልፈታም ነበረ። አሁን አፉን እየፈታ ነው።
በሳይኒቶቶስ በሚባል አጋር ድርጅት ማለት ነው። ከሰለጠንን በኋላ ምንድነው ያሉ እነሱ ንግድ ፍቃድ ለ3 ዓመት ከግብር ነፃ ሆናችሁ ትሰራላችሁ። ያንን ያው በጊዜው አልደረሰልንም። በጊዜው ባለመድረሱ ንግድ ቢሮዎች እየመጡ የመዝጊያ ማስጠንቀቂያ ሁሉ እየሰጡን በ24 ሰዓት እንዲዘጋ ልጆች እንዳትቀበይ እያሉ እንደዚህ አይነት ችግሮች አሉ።
በእኛ በኩል እገዛና ድጋፍ ማድረግ የሚገቡን ጉዳዮች ይኖራሉ። ከሚመለከታቸው መስሪያ ቤቶች ጋራ በጋራ ተነጋግረን ችግራቸው ምንፈታ ነው የሚሆነው።
እናቶች በትንሽ ብር ምንም አይነት የትራንስፖርት ወጪ ሳያወጡ ያሳድጋሉ።
ስራን በሰዓት እገባለሁ፣ በሰዓት እወጣለሁ። ስሄድ ሰጥቼ እሄዳለሁ፣ ስመለስ ደግሞ ይዣቸው እሄዳለሁ። ብቻ ጥሩ ነው።
በአዲስ አበባ ከተማ በተሰሩ የጋራ መኖሪያ ህንፃዎች የህፃናት ማቆያ ቦታዎች ለህፃናት ማህበረሰብ አቀፍ አገልግሎት እየሰጡ ይገኛሉ።
ልጄ እዚህ ቦታ በመግባቷ በጣም ተጠቃሚ ነኝ። እኔ እሷን እዚህ አድርሼ ስራ ሰርቼ የፈለግኩት ቦታ ውዬ ተጠቅሜ እመለሳለሁ። እሷም ደግሞ ያው ጥሩ ቦታ እንደምትውልልኝ እርግጠኛ ነኝ።
ተመጣጣኝ በሆነ ዝቅተኛ ክፍያ ለትራንስፖርት ወጪ ሳያወጡ በግቢ ውስጥ ላሉ ነዋሪዎች የገቢ ምንጭ እንዲሆን ታስቦ በሙከራ ደረጃ በ2015 ዓ.ም የተዘጋጀ ነው። በለሚ ኩራ ክፍለ ከተማ በሰሚት በሻሌ ኮንዶሚኒየም የአዲስ አበባ ከተማ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ከማህበረሰቡ ጋር በመስማማት ከ6 ወር እስከ 3 ዓመት ለሚገኙ ህጻናት የቀን መዋያ እንዲሆን የተደረገው።
ስንጀምር አካባቢ በአራት አምስት ህጻናት ነበር የጀመርነው። ያው ለአካባቢው መስዋዕትነትን መክፈል ስለነበር ገቢው በፊት አካባቢ ጥሩ አልነበረም። ግን እየተሰራ ሰው እያወቀው ማስታወቂያዎች እየተሰሩ ሲመጣ እየጨመረ እየጨመረ አሁን ላይ 25 ህጻናትና ወደ አምስት ሰራተኞች አሉ።
ይህንን ህንፃ ጥራቱ ከሌሎች የህፃናት ማቆያ የሚለየው በቀለም አቀባቡ፣ የልጆቹ መቀመጫ ጠረጴዛዎቹ በየልጆቹ ልክ ነው። መደርደሪያቸውም በልጆቹ ልክ ነው።
ይሄ ነገር ወደ daycare ቢቀየር እዚህ አካባቢ ያለውን ህጻናቶችንም ይጠቅማል፣ አይቸገሩም በሚል ከኖርዌዎች ጋር ተነጋግረን ኖርዌዎች አዲስ ወጣቶችና ህጻናቶች አምጥቷቸው እነሱ ይህን ነገር ስፖንሰር አድርገው ሰርተውልን ከዛ በኋላ የአካባቢ ልጆችን በተመጣጣኝ ዋጋ ስራውን እየሰራን አሁን ለሶስተኛ ዓመታችን አካባቢ ይጠጋል።
Communal የምንለው ኮንዶሚኒየሞች ባሉበት አካባቢ ላይ በዛው ያሉትን ኮሚቴዎችን እያወያየን እያሳመንን እዛው መንደራቸው ውስጥ ግቢያቸው ውስጥ ህጻናት ልጆቹ ሳይወጡ እዛው ባሉበት ሁኔታ አንድ daycare ሊያሟላ የሚገባውን ስታንዳርድ እንዲያሟላ አድርገን እኛ የምንሰጣቸው ድጋፎች አሉ፣ አገልግሎቶች አሉ። በቅርበት እንደግፋለን። የግሎቹን ብንሄድ ከፍተኛ የሆነ ገንዘብ ነው የምንጠየቀው። ሙሉ ወጪውን በመንግስት የሚሸፈን ያልነው daycare ምንም አይነት ክፍያ አንጠይቅም። ስለዚህ ምንም አይነት አቅም የሌላቸውና economically zero የሆኑ ወይም ጥቂት ገቢ ያላቸው እናቶች የሚጠቀሙበት ስለሆነ በነፃ ነው አገልግሎት የምንሰጠው። በዛ ደረጃ ስታንዳርዱን ጠብቆ ማለት ነው። በጣም በተመጣጣኝ ዋጋ ነው የዴማዘሩ የኮሚናሉም ማለት ነው። የመንግስት ተቋማቶች ጋር ስንመጣ ምንም አይነት ክፍያ አይከፈልበትም። እናት ምግቧን ብቻ ነው ይዛ የምትመጣው። የልጇን ምግብና ልጇን ነው ይዛ የምትመጣው። ሁለቱ የ daycare approach ኦቻችን በነፃ አገልግሎት የሚገኝበት ነው። የዴማዘሩና የኮሚናሉ ደግሞ በጣም በተመጣጣኝ ዋጋ አገልግሎት ይሰጣል ማለት ነውና ልዩነቱ እነዚህ ናቸው።
ትዳራቸው ለፈረሰ፣ ወደ ጎዳና ሊወጡ አፋፍ ላይ ለደረሱና በልጆቻቸው ምክንያት ስራ መስራት ለማይችሉ አቅመ ደካማ ሴቶች የተዘጋጀ ነው።
ይሄ እድል ባላገኝ ኑሮ
ይህኔ እኔ ከልጄ ጋር ጎዳና ላይ መሆኔ ነበር። ምክንያቱም ካልሰራሽ የቤት ኪራይ አለ ትከፍያለሽ። ያን ለመሸፈን ደግሞ መስራት አለብሽ። እሱ ለመስራት ደግሞ ልጅ ይዘሽ ከባድ ነው። የሚደረገው ድጋፍ ሁሉም እዚህ ነው። ምግብም ዳይፐርም ሁሉም ነገር እዚህ ነው እና እኔ ደግሞ ሳልጨነቅ የሄድኩበት ሰርቼ መጥቼ ልጄን እወስዳለሁ።
ገንዘብ በእጄ ይዣለሁ። በእጄ ሊይዝ የቻልኩት ምክንያት ልጄ daycare በመዋሏ ነው። ይሄንን እድል ላገኝ የቻልኩት ማለት ነው። ልጄ daycare ባትውል እኔ ምንስ ሰርቼ በምንኛስ ብርስ በእጄ ይዛለሁ? ልጆቼስ ምግብስ ለውጥ ያለው ነገርስ በምን ይበላሉ? ግን እኔ አጠቃላይ daycare ኡን በጣም ነው ይሄን እድል በመስጠታቸው እድሜና ጤና ይስጥልን እላለሁ።
በጣም ታምሜ ነበረና ልጄን አዝዬ ነበረ ከሐኪም ቤት ወደ ሐኪም ቤት ሲዞር የነበረ ማለት ነው። እና ይህ እድል ካገኘው በኋላ ልጄን ጠዋት አምጥቼ ያለ ሀሳብ ያለ ጭንቀት እዚህ ጋር አስቀምጬ በቃ ቀጠሮ ቀን እጄ ቀጠሮውን ጠብቄ በስነ ስርዓት ታክሜ እግዚአብሔር ይመስገን አሁን ደህና ነኝ።
ሴት እናቶች ልጆች በመውለዳቸው ምክንያት የሚይዝላቸው ስለሌለ የቤት እመቤት ሆነው የሚቀሩበት አጋጣሚዎች ነው የሚፈጠሩት። ስለዚህ እነዚህን እናቶች ለማገዝ አንዱ የተፈጠረ ነው። ሁለተኛ ህፃን ልጆችም ጡት መጥባት በሚገባቸው ጊዜያቶች ውስጥ ሁሉ ጡት መጥባት አለባቸው ይገባቸዋልና እነዚህን ሁሉ ታሳቢ ባደረገ ሁኔታ የቀን ማቆያዎችን በእነዚህ ተቋማት ላይ አስፋፍተናል ማለት ነው። በሰለጠኑ ሙያተኞች፣ በጤና ባለሙያዎች፣ ጽዳት በሰለጠኑ ናኒዎች በሰለጠኑ በቂ የሆነ እንቅልፍ እንዲያገኙ፣ በቂ የሆነ የእናት ጡትን እንዲያገኙ፣ እንክብካቤ እንዲያገኙ በአቅራቢያ በሚገኙ ቢሮዎች ላይ አገልግሎቱን እንሰጣለን ማለት ነው።
ከ6 ወር እስከ 4 ዓመት ለሆኑ ሕፃናት ያለምንም ክፍያ በነፃ አገልግሎት እንዲያገኙ በጥራት የተሰራ ነው።
የምናደርግላቸውን ነገር በሙሉ በጥንቃቄ ነው የምንሰራላቸው። ከምግባቸው ከአመጋገባቸው እስከሚበሉ ድረስ ሳህናቸው፣ ኩባያቸው በስርዓት ታጥቦ በሙቋ አጥበን አጽድተን ነው የምናቀርብላቸው።
ምሳ እያበላናቸው ነው። ከምሳ በኋላ ደግሞ ትንሽ ውሃ ይጠጣሉ፣ ምን ይላሉ። ከዛ ወደ መኝታ ይሄዳሉ። ከዛ ከመኝታ በኋላ ደግሞ እያጫወትን እያዝናናን ወላጅ በሚመጣበት ሰዓት እያስፈረምን ደግሞ ወደ ቤታቸው እንሸኛቸዋለን።
የ daycare የሚባለውን ስታንዳርዱን የጠበቀ international standard ኡን በጠበቀ አግባብ አገልግሎት ያገኛሉ፣ ፍቅር ያገኛሉ፣ ንጽህናቸው ይጠበቃል፣ የምግብ አቅርቦት እንሰጣለን። በሜኑ መሰረት ወተት መጠጣት የሚገባው ህጻን ልጅ በቀን ውስጥ ምን ያክል ጊዜ ወተት መጠጣት አለበት፣ ጠዋት ምን ይብላ፣ 4 ሰዓት ላይ ምን ይብላ፣ ምሳ ሰዓት እያለ እስከ ምሽቱ ድረስ እስከ ማታ ድረስ ልጆቻቸውን እየተንከባከብን በቂ የሆነ አገልግሎት እየሰጠን ፍቅር እየሰጠን በጨዋታ ጭምር እየተማሩ የሚያገኙት አገልግሎት ነው ማለት ነው።
ቁርስ አላቸው፣ ምሳ አላቸው፣ ፍራፍሬ ቤት ውስጥ የማያገኙት ነገር እዚህ ይጠቀማሉ። ወተት አሁን እኔ አቅም የለኝ፣ በአመት ከ9 ወር እስከሞላት ድረስ ወተት አልተጠቀመችም ቤት ውስጥ እኔ ጋር እያለች ሰዓት። አሁን ግን ወተት ምነት አውቃ ወተት ይጠጣሉ። አጥሚት በየሰዓቱ ሁሉም ነገር ያገኛሉ።
በ information ደረጃ ከወላጆች ጋር ስንለዋወጥ ፈቃደኛ ያለመሆን ነበር ወደዚህ መምጣት፣ ጥቅሙን ያለመረዳት፣ ግንዛቤ ያልነበረን፣ በስፋት አልተሰራበትም። ይሄ pilot project ከተቋቋመ አንስቶ ጠቀሜታውን ሲያዩት በጣም ፍላጎቱ ከእለት ወደ እለት እየጨመረ ነው ያለው። አሁን በጣም ብዙ ወረፋ የያዙ እንትኖች አሉ፣ ወላጆች አሉ። ጥቅሙን ተረድተውታል።
እድሉን በማግኘቴ አንደበት ያጥረኛል። ልጄ 3 ዓመቷ ነው። ስራዬን ያለመሳቀቅ እየሰራው እገኛለሁ። በልጄ ላይ ለውጥ ተመልክቻለሁ።
በጣም ደስተኛ ናት። ድምፅ አውጥታለች። የሆኑ ቃላቶች እያወጣች ነው እና በጣም ደስተኛ ናት። ያው ለመንቀሳቀስም እየሞከረች ነው። በጣም ጥንካሬ አላት።
ያኔ ታምሜ ይዤ ስዞር በጣም ኪሎ ራሱ ወረድ ብሎ ነበረ። ሲያወራ ራሱ ብታይ እንደ ትልቅ ሰው ነው የሚያወራ ማለት ነው። እንደ ትልቅ ሰው ምግብ እንኳን ሲያቀርብለት መጀመሪያ ለሌላቸው እግዚአብሔር ይስጣቸው ያልን ብላይማ ነው ብለ እኔ ራሱ ብዙ ነገር ያስተማረኝ ነው፣ ብዙ ነገር የተማራ ነው እዚህ ማለት ነው። እና በጣም ብዙ ለውጥ አለ።
ይሄ ሁሉ ነገር እግዚአብሔር አሳክቶልኝ በእግዚአብሔር ድጋፍም እነሱን አገናኝቶኝ ተደግፌ ያለው።
ሕፃናት ልጆች የሚቦርቁበትና የሚጫወቱበት፣ ከወላጆቻቸው፣ ከጓደኞቻቸውና እኩዮቻቸው ጋር መልካም መስተጋብር የሚፈጥሩበት ነው። በስነልቦናና በአእምሯቸው፣ በአካል እንቅስቃሴያቸው ጤናማ ዜጎችን ለመፍጠር ታስቦ የተዘጋጀ ነው የእሁድ ዝግ መንገድ።
የሰላም መንገድ ላይ የተለያዩ ሰንበት ዝግ መንገድ እነዚህ የምናጫውታቸው በፕሮግራም እንዳለ ሆኖ በየአካባቢው ደግሞ ከ6 ዓመት በላይ ያሉ ህጻናቶች በኳስ በመሳሰሉት በስፖርታዊ ውድድር እንደምታዩት እጅግ በጣም ሰፊ የሆነ ህጻናቶች ይጫወታሉ ማለት ነው።
በእሁድ ዝግ መንገድ በርካታ ሕፃናት በአስፓልት በመንደር ውስጥ ከትራፊክ ነፃ በሆነ መንገድ እንዲጫወቱ ቢሮው በርካታ ተግባራትን እያከናወነ ይገኛል። ይህም በራስ መተማመንን እንዲያጎለብቱና የአእምሮ እድገታቸው የተሻለ እንዲሆን ያደርጋል።
ገመድ ተጫወትኩ፣ ላስቲክ ነገር ተጫወትኩ።
ሁሉ ጊዜ መኪና ይገጨኛል ብዬ ይሰቀቅ ነበር፣ ግን አሁን አልሰቀቅም። አሁን ሳልሰቀቅ ነው የምጫወተው።
ለልጆቹ አስፈላጊ የሚባሉ መጫወቻ ማቴሪያሎችን ይዘን እንወጣለን። እሱን እናስተባብራለን። እስከ ወረዳ ባለው መዋቅራችን ህጻናት ልጆች ይወጣሉ። መንገድ ላይ በሳይክል ሊሆን ይችላል፣ የተለያዩ የህፃናቶች መጫወቻ በምንላቸው ማቴሪያሎች ጭምር ወጥተው የፀሐይ ብርሃን እንዲያገኙ፣ እንዲሯሯጡ፣ እንዲጫወቱ፣ ጤናቸው እንዲጠበቅ፣ ስፖርታዊ እንቅስቃሴ እንዲያደርጉ፣ ንቁ እንዲሆኑ፣ ብቁ እንዲሆኑ የምናደርግበት ሌላኛው ፕሮግራማችን ነው።
የሰላም መንገድ ተብሎ ይጠራል። በቂርቆስ ክፍለ ከተማ የመጀመሪያው ዝግ መንገድ ነው። ሁለቱም ግራና ቀኝ መንገዶች ተዘግተው ልጆች ያለምንም ፍራቻ የሚጫወቱበት እንዲሁም ወላጆች ስለ ልጆቻቸው ባህሪና አስተዳደግ ልምድ የሚለዋወጡበት ጭምር ነው።
እስካሁን ድረስ የሰራናቸው ሰፊ ስራዎች አሉ። እነዚህን ስራዎች አጠናክረን መቀጠል ይኖርብናል። ስለዚህ አንዱ ትኩረታችን የቀዳማዊ ልጅነት ልማት ፕሮግራም ስራችንን አጠናክሮ መቀጠል ነው። ሁለተኛ የህፃናት ተጠቃሚነት መብታቸውን፣ ደህንነታቸውን ከማስጠበቅ ጋር ተያይዞ ሰፋፊ ስራዎችን እየሰራን ነው። እነዚህንም ደግሞ ትኩረት ሰጥተን አጠናክረን ምንቀጥል ይሆናል።
የህፃናት መዋያዎችን ማስፋት፣ የህፃናት መጫወቻ ስፍራዎችን በከተማ ውስጥ ማስፋፋት፣ አዳዲሶችን መገንባት፣ የቀዳማዊ ልጅነት የልማት ፕሮግራም ስርጸትና ምርምር ማዕከልን መገንባትና ማደራጀት ነው።
የኢኮኖሚ አቅም ሊያሳድጉ የሚችሉ ስራዎች ይሰራሉ። የህፃናት የቀን ማቆያዎች፣ የህፃናት መጫወቻዎችን ያዘጋጃል። ለነፍሰ ጡርና ለሚያጠቡ እናቶች ተገቢውን እንክብካቤና ጥበቃን ለማረጋገጥ ይሰራል። የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ።